አንድ አይነት መልክ እንደምታይ ሁሉ እኛኑ መሰለ። ቅዱሱ ልጁን ከየት ያገኘው?
ኧረ እባክህ ከመጀመሪያ አድርገው።
ሙሉ ለሙሉ ኃጢአት መስቀል አወጡት።
ከመጀመሪያ አድርገው።
እሺ።
ይህንን ተሸከመ። ልክ ያቺ ጌቴሴማኒ ላይ ተንበርክኮ ጽዋውን ሲጠጣ ጠፋበት። ከአባቱ ዓይን ጠፋ ልጁ። ሙሉ ለሙሉ ኃጢአተኛ ድፍን ይኸውልህ ቻይና ከተማዋን ሞልቶት አንድ አይነት መልክ እንደምታይ ሁሉ እኛኑ መሰለ። ቅዱሱ ልጁን ከየት ያገኘው? ሙሉ ለሙሉ ኃጢአት መስቀል ላይ አወጡት። ኃጢአትን ደግሞ በባህሪው መቋቋም አይችልም። ኃጢአትን ይቀጣል እግዚአብሔር። ስለዚህ ተኩሶ መታው ልጁ እስኪጠፋው ድረስ። ኃጢአትን ይቀጣል እግዚአብሔር። እዚህ ጌታችን መስቀል ላይ ተቀጣ። ጌታ ኢየሱስ
Okay።
Mute ነክ።
እሺ። እንደሰማችሁት ነው። ምንድነው እያለን ያለው ወዳጃችን? ኢየሱስ በጌቴሴማኒ ያችን ጽዋ ሲጠጣ ለዛው እንትን ላይም አሳውቂያችኋለሁ። እሱም ቪዲዮ ላይም በጌቴሴማኒ ጌታችን ኢየሱስ ቢቻልስ ይህች ጽዋ ከእኔ ትለፍ ብሎ የጸለየበት ቦታ እንጂ ጽዋውን የጠጣበት ቦታ አይደለም። ይህ ጽዋ ሞቱ ነው እንደሚታወቀው እና ቢቻልስ ይህቺ ጽዋ ከእኔ ትለፍ ሲል አይ አልሙት ነው ጸሎቱ የነበረው አይደለ? ስለዛ ጽዋው ሞት ነው። ይህንን ጽዋ የጠጣው ደግሞ በመስቀል ላይ ነው። Okay፣ በመስቀል ላይ ነው። ልክ በማቴዎስ ወንጌል ምዕራፍ 10 ላይ ነው፣ no, no, no፣ ምዕራፍ 20 ላይ፣ sorry፣ በማቴዎስ ወንጌል ምዕራፍ 20 ላይ I think የዮሐንስና የያዕቆብ እናት፣ የዘብዴዎስ ልጆች እናት ማለት ነው። እሷ መጥታ በመንግስት አንዱ ልጄ በግራ አንዱ ልጄ በቀኝ ይሁን ብላ ስትጠይቀው የምትለምኑትን አታውቁም ያላት ሰዓት ማለት ነው። እኔ የምጠጣውን ጽዋ ሊጠጡ ይችላል ወይ? እኔ የምጠመቀውን ጥምቀት ሊጠመቁ ይችላል ወይ ነው። ሰው ምንድን ነው ሞቱን በዚህ መልኩ ይገልጸዋል። እና ለማንኛውም ግን ጌታችን የሞተው በጌቴሴማኒ አይደለም። ጽዋውን የጠጣው በጌቴሴማኒ አይደለም። በጌቴሴማኒ ተንበርክኮ ጽዋውን ሲጠጣ፣ በጌቴሴማኒ ተንበርክኮ ጽዋን አልጠጣም። እንደዛ አይልም መጽሐፍ። ጌታ ኢየሱስ ጽዋውን የጠጣው የት ነው? በመስቀል ላይ ነው። በቅዱስ መስቀል ላይ ሞተ። ለማንኛውም ግን ይህ እንዳለ ሆኖ ከአባቱ ዓይን ጠፋ አለ። ከአባቱ ዓይን ጠፋ፣ ተሰወረ። ኢየሱስ ከአባቱ ዓይን ጠፋ። ምን መሰላችሁ ሀሳቡ? አሁን የዚህ ወዳጃችን መጽሐፍ ቅዱስ ላይ የሆነች text ታይታ ዝም ብላ እሷን ይወስዱና ከዛ ለዛ ላይ ደግሞ የሆነ doctrine ይመሰርታሉ። ብዙ ጊዜ እንደዛ ነው የሚያደርጉት። ጌታችን ስለ ሁላችን ኃጢአት በመስቀል ላይ እንደሞተ እናውቃለን። እና ስለ ሁላችን ኃጢአት በመስቀል ላይ ሞተ። በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ላይ ነው ካልተሳሳትኩኝ exact verse ኡን፣ አንደኛ ቆሮንቶስ ወይም ሁለተኛ ቆሮንቶስ 5 ላይ፣ ሁለተኛ ቆሮንቶስ ምዕራፍ 5፣ anyways፣ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው የሚል ቃል አለ። ምንድን ነው? በቃ ጌታችን የእኛን ኃጢአት ተሸክሟል ነው። ኃጢአታችንን ተሸክሟል ማለት ግን እርሱ ራሱ ኃጢአተኛ ሆነ ማለት ግን አይደለም። ይልቁንም ግን የእኛን ዋጋ ክርስቶስ ከፈለ ነው። ሲከፍል ኃጢአተኛ ሆኖ ሳይሆን ቅዱስ ሆኖ ነው። Okay፣ ቅዱስ ካልሆነ ሲጀመር መክፈልም አይችልም። ቅዱስ ካልሆነ መክፈልም አይችልም። እና እንደነዚህ አይነት ጥቅሶችን ሲያነቡ ፕሮቴስታንቶቹ ወዲያውኑ ምን አይነት ትምህርትን መፈልሰፍ ወይም መመስረት ጀመሩ። ይሄ አሁን የዚህ ወንድማችን ብቻ አይደለም፣ የብዙ ፕሮቴስታንቶች ትምህርት ነው። ወልድ በጣም የዋህ አምላክ ይሆንና አብ ደግሞ በቁጣ የተንበለበለ ይሆንና አብ በጣም ቁጡ ከመሆኑ የተነሳ ያ ቁጣ ልክ ሲመጣ እኛ ላይ እንዳያርፍ ወልድ ያበርደዋል አይነት ነገር እና ወልድ የአብ ቁጣ ማብረጃ አድርገው ነው የሚያስተምሩት። ይሄ እንዲህ ያለ ኢየሱስን ነው የሚሰብኩት ፕሮቴስታንት ወንድሞቻችን እህቶቻችን። እና ይህ ወዳጃችን እንዲህ ሲናገር እንደሰማችሁት ከአባቱ ዓይን ጠፋ አለ። ለምንድነው ከአባቱ ዓይን ጠፋ ያለው? ኃጢአተኛ ከመሆኑ የተነሳ ሙሉ በሙሉ ኃጢአተኛ ሆነ አለ። ምን ያህል ኃጢአተኛ ሆነ? የተወሰነ ኃጢአተኛ ሆነ ማለት ነው። ሙሉ በሙሉ ኢየሱስ ኃጢአተኛ ሆነ። ሙሉ በሙሉ ኢየሱስ ኃጢአተኛ ሆነ። እሺ፣ ሙሉ በሙሉ ኃጢአተኛ ከመሆኑ የተነሳ ከአብ ዓይን ራሱ ጠፋ፣ ከአባቱ ዓይን ጠፋ። ለምን? ከኛ ጋር በቃ ስለተመሳሰለ አብ ራሱ ሊለየው አልቻለም። የትኛው ነው?
ይሄኛው ነው ልጄ ወይስ ያኛው የሚለውን ራሱ እስካይለይ ድረስ በጌታ ስም ይሄ በጣም አደገኛ ነው። በጣም አደገኛ። እንደውም የቻይናውን አነሳ። በቻይና ውስጥ በጣም ብዙ ሰዎች አሉ እና አብዛኞቹ ፊታቸው ይመሳሰላል ነው ሀሳቡ። እና ልክ ፊታቸው እንደሚመሳሰለው እርሱም ከኛ ጋር ተመሳሰለ በኃጢአት ጉዳይ ማን እስካይለየው ድረስ፣ አብ እንኳን አይቶ እስካይለየው ድረስ ማለት አሁንም ተመሳሳይ ኢየሱስ ነው የምንሰብከው ብላችሁ ታስባላችሁ guys? ከፕሮቴስታንቱ ጋር no፣ እኔ አላስብም። እኛ እንደዚህ አይነት ኢየሱስን አንሰብክም። አሁን እኔ በእንደዚህ አይነት ኢየሱስ አላምንም። አብ እንኳን አይቶት ከሌላው ሕዝብ ከሌላው ሰው በኃጢአት ምክንያት ሊለየው በማይችለው ደረጃ ከኛ ጋር እኩል ኃጢአተኛ ሙሉ በሙሉ ኃጢአተኛ ሆኗል የሚባል የተረገመ ትምህርትን በጣም ልንቃወመው ይገባል። ይሄ አደገኛ የተረገመ ትምህርት ነው። ኢየሱስን እኔ ሰው እኔ ጌታ ይቅር ይበለን by the way ወንድማችን የተናገረውን ለምን ደግሞ ራሱ ጌታ ይቅር ይበለን። ሰው ኢየሱስን ሙሉ በሙሉ ኃጢአተኛ ነው ብሎ መናገር ከቻለ ከደፈረ በጣም አደገኛ ሁኔታ ውስጥ ነው ያለው። እንዴት ከአንደበታችን ይወጣል? በኢየሱስ ስም በጌታ ማለት እንዴት ነው የሚቀድስስ? ሙሉ በሙሉ እሱ ራሱ ኃጢአተኛ ከሆነ እንኳን እኔን ሊያድን እሱ ራሱ መዳን ያስፈልገዋል፣ አዳኝ ያስፈልገዋል። እሱ ራሱ ለምን እሱ ገና ከጅምሩ ሙሉ በሙሉ ኃጢአተኛ ሆኗል። ሙሉ በሙሉ ኃጢአተኛ ከሆነ እንኳን እኔን ሊያድን እሱ ራሱም መዳን ያስፈልገዋል ያስብላል። ይሄ ደግሞ ከኛ የራቀ እንዲህ ያለ ትምህርት የለም። Okay። ከዛ በኋላ ምን አለ? አብ በጣም እንደው በባህሪው እንደው ኃጢአትን መቋቋም ስለማይችል ወይም ደግሞ ኃጢአትን tolerate ስለማያደርግ፣ ስለማያሳልፍ፣ ከእሱ ጋር አብሮ ኃጢአት ስለማይሄድ ከአብ ጋር ማለት ነው፣ አብ ኃጢአትን ይቀጣል አለ። እሺ፣ ኃጢአት ከአብ ባህሪ ጋር አብሮ አይሄድም፣ ከኢየሱስ ጋር ግን ይሄዳል። አብና ኢየሱስ የተለያዩ አማልክት ናቸው ማለት ነው። By the way ፕሮቴስታንቲዝምን እንደዚህ በጣም ቀረብ ብለን ካየነው የሆነ በአብና በኢየሱስ መካከል በወልድ መካከል ራሱ የባህሪ ልዩነት ያለው አንደኛው የሆነ አይነት አምላክ ሌላኛው የሆነ አይነት አምላክ አድርገው ነው የሚያስቀምጡት። ሁሉንም ላይሆን ይችላል፣ of course ሁሉም ናቸው እያልኩኝ አይደለም፣ ግን ይኸው እንደዚህ የሚያምኑ በጣም በርካቶች አሉ። እና አብ ኃጢአትን ተቋቁሞ ማለፍ ስለማይችል ለባህሪውም ስለማይስማማ ለኢየሱስ ይስማማል። ኢየሱስ ጭራሹኑ እንደውም ቅድስና ከውስጡ ጭራሽ ጠፋ። ሙሉ በሙሉ ነው ያለው ኃጢአተኛ ሆነ። ከማን ጋር እንኳን እስከማይለይ ድረስ ከእኛ ጋር እንኳን አብ ያውም አብ ሰው አይደለም፣ አብ እንኳን አይቶት ይሄኛው ልጄ ነው ብሎ መናገር እንኳን እስካይችል ድረስ እና አብ ኃጢአትን ይቀጣል። ስለሚቀጣ አለ ልጁን ቀጣው አለ። ኢየሱስን ቀጣው፣ መስቀል ላይ ተኮሰበት አለ። ቃል በቃል እንደዚህ ነው ያለው። አብ ተኮሰበት ኢየሱስ ላይ ማለት እንደዚህ አይነት ድፍረት ከየት ነው ልናገኝ የምንችለው ነው? አሁን በጣም ክርስቶስን እኔ በኢየሱስም እንዴት ነው
የበጋሻው ብቻ እንዳይመስል ሌላም መምህር ስላለ ማለት ፕሮቴስታንቶች እያልክ ስትናገር አንድ በጋሻው ነው ምናምን ብቻ እንዳይሉ ማለት ነው።
እስቲ አሰማንና በዛው እስቲ አሰማንና በዛው ሄድበታለሁ አንድ ላይ አድርጌ።
እንዲከስህ አፉን እንዳይከፍት ካንተ መነቀፊያህን የወሰደው ጽድቅ ጻድቅ ሳይሆን ያደረገህ አንተ ጽድቅ እንድትሆን እሱ ስለ እኛ ኃጢአት ሆኗል። ተለዋወጥን። አየህ፣ በመስቀል ላይ አብ ጨከነበት። በልጁ ጨክኖ አያውቅም እኮ አብ፣ ግን አብ ጨከነበት። ለዚህ ነው ኢየሱስ አምላኬ አምላኬ ምነው ተውከኝ፣ ስለምን ተውከኝ? ምክንያቱም አብ ኃጢአትን አይቶ ይታገስ ዘንድ አይችልምና ልጁ ሲያየው የሰውን ሁሉ በደል በላዩ ላይ አኑሮበት ስለነበር አብ ሊሰማው አልቻለም። አብ ተወው፣ በአብ ተተወ። ምክንያቱም አብ ጻድቅ ነው። ኃጢአት ያላወቀው አንድ ልጁ ስለኛ ማንም እንዲከስህ
የዚህ ደግሞ ይለያል።
ኧረ በስመ አብ። ሰው አብ ጻድቅ ስለሆነ ኢየሱስ ደግሞ ኃጢአት ስለሆነ እሺ ሲጠራው ራሱ አልሰማም አለው፣ ተወው። አምላኬ አምላኬ ስለምን ተውከኝ ያለው ኃጢአት ስለሆነ አብ ደግሞ ጻድቅ ስለሆነ፣ አብ ጻድቅ ስለሆነ ነው ያለው አይደለ? በዚህ ቃል በቃል ሰምተዋል? ይሁን አብ ጻድቅ ስለሆነ ነው የሚለው አይደል?
አዎ፣ አብ ጻድቅ ስለሆነ ኃጢአትን ሊታገስ አይችልም።
ሊታገስ አይችልም። አብ ጻድቅ ነው። ኢየሱስ ጻድቅ አይደለም። Guys፣ ኢየሱስ ኢየሱስ የማለት ጉዳይ ይመስላችኋል? ክርስትና አይደለም። ኢየሱስ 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 ብለህም ይኸው በውስጣችን የያዝነው ግን አጋንንታዊ ትምህርት ሊኖር ይችላል። ልክ እንደዚህ ማለት ነው። አብ ጻድቅ ስለሆነ ሊታገስ አልቻለም። ኃጢአትን ሊታገስ አይችልም። ስለዚህ ተወው፣ መስቀል ላይ ትቶታል ጌታችንን። ጌታ ኢየሱስ ግን ሲናገር ምን አለ? ወደ መስቀል ከመሄዱ በፊት ሊሄድ እንግዲህ ፊት ለፊት ላይ እያለ ማለት ነው፣ ሁላችሁም እኔ